ወንጌልን አይሰብኩበትም። የግዕዙን ቅዳሴ ግን መስማት አይፈልጉም። ኢየሱስ የለም ይሉናል። መዝሙሯን ሰርቀዋል። ዘራፊዎቻችን ዘርፈውናል። የወላድ መካን አይደለችም ቅድስት ቤተ ክርስቲያን። ዳኛ የለም ማንከሳችሁ።
በጊዜ ግቡ በሚለው መሪ ቃል መጓዛችን የስኬታችን ምንጭ ነው። የዛሬን ብቻ ሳይሆን የወደፊቱን ፍላጎቶን መረዳታችን ልዩነታችን ነው። በከተማችን ተወዳጅ ሰፈር ሳር ቤት ቫቲካን ኤምባሲ ጎን የሚገኘው ሳይታችን ላይ ዘመናዊ አፓርትመንቶችን እና ሱቆችን ሽያጭ ጀምረናል። የከተማው ግዙፍ ጂምናዚየምና የሕፃናት መጫወቻ፣ ከሀገርኛ እስከ ኤዥያ ምግቦች በአማራጭነት የሚያገኙበት food court ም የዚሁ site አካል ነው። ከባለ አንድ መኝታ ጀምሮ የአፓርትመንት አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ350 ሺህ ብር ቅድመ ክፍያ ጀምሮ በሳር ቤት የሱቅ ባለቤትም መሆን ይችላሉ። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
በምትኖሩባትም በማንኛይቱም ከተማ ወይም መንገድም ሰላም ለማን ይገባል ብላችሁ ጠይቁ። እስክትወጡ ድረስም ከዚያ ተቀመጡ።
የሐዋርያቱን ጾም ማሳረጊያ በመብላት መጠጣት ብቻ እንዳናሳልፈው፣ የእመቤታችንን ስደቷን መቀበያም ቢሆን ምጽዋት በመላክ ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት ጋር አብረን ለምን በረከት አንካፈልም? የተዋህዶ ልጆች የገዳም አባቶቻችን ጩኸት ሊያበቃ፣ ከችግራቸው ሊላቀቁ፣ የጨለመው ሊነጋ ሲል ደግሞ ክረምቱ መጥቶ ገዳማውያኑን ፈትኖብናልና አባቶቻችንን ከክረምቱ ጎርፍና ፈተና ኑ እንታደጋቸው። ዛሬም እንደ ትላንቱ ለጥቂት ጊዜያት ብቻ የሚቆይ ድጋፎን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይላኩ።
ተመስገን፣ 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 ተመስገን። እናቴ ኪዳነ ምሕረት፣ ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አድርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ፣ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ፣ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አቁራሪተ መዓት ምዕራገ ጸሎት ሲነግሩሽ ሰሚነሽ ኪዳነ ምሕረት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? የነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ስለምትሆኑ ከልብ ነው የማመሰግነው። በጣም በአስገራሚ መልኩ ተዘርፈናል።
ዝርፊያ ላይ ነን ያለነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘራፊዎችን ማሳደድ አለብን ወይስ ይግባኝ ለመድኃኔዓለም እያልን ቁጭ ማለት አለብን? ጠቅላይ ቤተ ክህነቱ ነው ስራውን መስራት ያለብን ወይስ እኛ የተዘረፍነውን ማስመለስ ያለብን? ቁጭ ብለን መወያየት ያለብን ጉዳይ ነውና ቤተክርስቲያን ተዘርፋለች። በጣም በሚያሳዝን በሚያስገርም መልኩ ራሳቸውን መልካም ወጣት ብለው በሰበሰቡ አዳራሽ ውስጥ ባሉ ሰዎች ነው ደግሞ የተዘረፍነው፣ በመሪዎቹም ጭምር። ምንድነው እሱ የተዘረፍነው? እሱን በደንብ የምነግራችሁ ጉዳይ አለ። ምንም ጥርጥር የሌለው ዝርፊያ ነው የተዘረፍነው። እሱን እንመለከታለን። ታሞ የተነሳ አምላኩን ረሳ እንዲሉ ወንድማችን ጋዜጠኛ ቴዎድሮስ የምታውቁት ነው። በዚህ በአቡነ ሐራ ጸበል ላይ ነበረና አሁን ደግሞ ምንድነው እሱ እየሆነ ያለውት አሁንም ክትትል አይለየው የሚያስብል አይነት ነገር እንደዚሁ የምንልበትን ጉዳይ አምጥተናል። ሰው ታሞ በተኛበት ጊዜ ከደረስን ቆሞ በሚራመድበት ጊዜ ደግሞ መጠየቅ የግድ ስለሚልብን ነው የምናነሳው። ምን አገባችሁ የሚል ጥያቄ እዚህ ጋር መምጣት የለበትም። በዚህ በፕሮቴስታንቱ ቤተክርስቲያን ካስተማረችው አንድ ነገር አንዱን ዛሬ እነግራችኋለሁ። ቢያንስ እነሱም ማያምኑት ግን ከቤተ ክርስቲያን የተማሯትን አንዷን ነገር ዛሬ እንነግራችኋለን። በጣም በሚያስገርም በሚያስደነግጥ መልኩ ቀዳሚ ወደ ሆነው ቪዲዮ ላምራ። እጅግ በሚያስገርም በሚያስደንቅ መልኩ ዝርፊያ ተፈጽሞብናል። ይሄም የተደረገው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። ያደረጉት ደግሞ ራሳቸውን የወንጌል አማኝ ነን ብለው በመልካም ወጣት ውስጥ የተሰባሰቡ ወጣቶች አሊያም ደግሞ የዛ መሪ ነው ማለት ነው። ምንድነው የተዘረፋችሁት ብላችሁ ከጠየቃችሁን የኛ ስለሆነ ንብረቱ እንሰማዋለን፣ እንመለከተዋለን። ዝርፊያውን በደንብ ታዩታላችሁ። የሚያስገርመው የሚያስደንቀው ነገር የተዘረፍነውን ስትሰሙት ስትመለከቱት አንድ ነገር ትዝ እንዲላችሁ ግን እፈልጋለሁ። የሰው ወርቅ አያደምቅ ይባላል። በጣም በሚያስገርም እስቲ የተዘረፍነውን ተመልከቱ።
አራ ይሰማን። በደንብ ከፍ አድርግና ዘምር። ወንድሞች ብቻ ዘምሩ እስቲ። እህቶች ብቻ ዘምሩ። በጭብጨባ አንድ ላይ ሁላችንም።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ
ዘርፈውንም ቢሆን አንድ ነገር አመሰግናለሁ፣ በ keyboard ስላላበላሻችሁት። በጣም የሚገርመው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ መዝሙር ለ keyboard አይሆንም። እንደምታውቁት ይህ አዳራሽ keyboard ከሌለ እግዚአብሔር ይነሳል ወይ የሚለው ያጠያይቃል። ምክንያቱም በ keyboard ኡ ታጅቦ ዘፈን አይደለም ላለማለት የእግዚአብሔር ስም አብሮት አለ። ከዛ ውጪ እግዚአብሔር ይሰበካል ወይ ብትለኝ ድሃ ጥቁር ጉንዳን ተብሎ ይነገርበታል። ከመጽሐፉ ስለሌሉበት ሰው ቤት በማማተር ሰማዕቱ ቅዱስ ጊዮርጊስ ለማንቋሸሽ ይሞከርበታል። ቅድስት አርሴማ ትተችበታለች። ተክልዬ እያሉ ያነሱታል እንጂ ወንጌልን አይሰብኩበትም። በርም ብርም የሌላቸው ሰዎች እየተባለ ይሰደብበታል። የአዳራሽ ከ keyboard ውጪ ነፍስ የለውም። በጣም ግርም የሚለኝ ኢየሱስን አታውቅም የሚሏትን ቤተ ክርስቲያን ስለ ኢየሱስ የዘመረችውን መዝሙር ከቤተ ክርስቲያኗ መስረቅ ምን ይሉታል? ልብ በሉ። ለማጣጣል ለማሳነስ ኢየሱስን አታውቅም፣ ኢየሱስን አትሰብክም ይላሉ። የኢየሱስ መዝሙሯን ግን ይሰርቃሉ። በወላይተኛ ይዘምራሉ። እነሱ ምንድን ነው ስንላቸው መዝሙር፣ በሌላ ቋንቋ በሲዳምኛ በምን ከዘፈን ጋር በሚጠጋጋ ቢት መዝሙር ነው ይሉናል። የግዕዙን ቅዳሴ ግን መስማት አይፈልጉም። ኢየሱስ የለም ይሉናል። በጣም የገረመኝ የደነቀኝ ነገር እንግዲህ ዘራፊዎች ማለት እንችላለን፣ ተዘርፈናል። እነዚህ ዘራፊዎች ልባቸው የት ነው ብለን ስናስብ መልካም ወጣት ከተባለው አዳራሽ አይደለም። መልካምነትን በተግባር ከምታሳየው ቤተክርስቲያን ነው። አጥንተው ይዘውታል። አውቆ የተኛን ቢቀሰቅሱት አይሰማም ነው ነገሩ። ኢየሱስን እንደምትሰብክ ያውቃሉ። ማወቅ ብቻ ሳይሆን መዝሙሯን ሰርቀዋል። በጣም በሚገርመኝ ይሄ መዝሙር ሲዘምሩት ወንድሞች ለብቻ እህቶች ለብቻ ዘምሩታል። ልክ እንዳልኳችሁ እዛ ቤት የሚዘመረው የ keyboard መዝሙር አይሆንም። ለዚህ ወንድሞች ለብቻ እህቶች ለብቻ የሚሆን አይደለም። ሆይ ሆይታ ብቻ ነው ያለው፣ እርጋታ የለውም። ለዚህ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ መዝሙር ጸሎት ነው፣ መዝሙር ስብከት ነው፣ መዝሙር ምስጋናም ነው የምንለው ለዛ ነው። ወዳጄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቃል ተናግራ ድምፅ አሰምታ ኢየሱስን መስበክ ብቻ ሳይሆን በምልክት እንኳን ምልክቷ ክርስቶስ ነው። የተዋሕዶ ልጅ ትክ ብለህ ብታየው ከአንገቱ መስቀል ነው። ለብሶ ካየኸው አጣፍቶ መስቀል ነው። ሊያቅፍ ከዘረጋ እንኳን ራሱን በመስቀል ቅርጽ አሳምኖ ነው። ሲኖር መስቀል ላይ ያለውን ክርስቶስ እያሰበ ነው። ክርስቶስን መስበክ ከዚህ በላይ ምንድን ነው? ዘራፊዎቻችን ያልገባቸው ነገር ምንድን ነው? አሁን ተዘርፈናል። አልዘረፍንም አትሉ። አይደለም ወንጌል አማኝ ነኝ የሚል በወንጌል የሚያምን ይቅርና በዓለም ያለ እንኳን ምንድን ነው የቅጂ መብት ነው አይደል የሚባለው? Copyright ይባላል። ዘፋኙ እንኳን ለመዝፈን ተዉት፣ በእምነት በ doctrine የማይገናኙ ይቅርና አንድ ክለብ ላይ እንኳን ለመስራት copyright ይባላል በምድር ሕግ። ግን ምን ዋጋ አለው? ተዘርፈናል። ዘራፊዎቻችን ዘርፈውናል። በጣም የሚገርመን ግን ተዘርፈናል ብለን የምንጮህ አይደለንም። እኛ ሞልተን ተሞልተን ክርስቶስ ለራባቸው ሰዎች የክርስቶስን ዝማሬ የምናፈስ የተዋህዶ ልጆች ስለሆንን ደግሞ ደስታ ይሰማናል። በዓለሙ ቋንቋ ምንድን ነው? ኤክስፖርት የምናደርግ ነን። Importer አይደለንም ወዳጄ፣ ኤክስፖርት የምናደርግ ነን ማለት ነው። በዚህ ኩራት ይሰማናል። የተዋህዶ ልጆች ዓለም ሁሉ ስለ ክርስቶስ ይስማ። የተዋህዶ ዘማሪያን ዘምሩ። የወላድ መካን አይደለችም ቅድስት ቤተ ክርስቲያን። ስለ ድንግል ማርያምም እየመጣችሁ ነው። ነገሮች ቀዝቀዝ ሲሉም ስለ ጻድቃን ሰማዕታቱ፣ መላእክቱ ትመጣላችሁ። የጊዜ ጉዳይ ነው።
ዳኛ የለም ማንከሳችሁ፣ አዳኝ አለ ግን እንሰጣችኋለን። እንግዲህ እነዚህ ናቸው ኢየሱስን ተቀበል የሚሉት። አትስረቅ ይላል አይደለ ቃሉ? እንደው ከቃል ውጭ እንኳን ብንሆን እንደው በምን አቅማችን ነው ክርስቶስን እኛ የምንቀበለው? እሱ ይቀበለን እንጂ ብለዋል የኔታ። የምሬን እኮ ነው። በዚህ ኩራት ይሰማናል። Exporter ነን፣ importer አይደለንም። ሞልቶ የፈሰሰ ምስጋና፣ ሞልቶ የፈሰሰ ዝማሬ ለክርስቶስ ይገባል። እያዳረስን ነው። ዘራፊዎቻችንን በብዙ መዝሙር እናዳርሳለን። በነገራችን ላይ ዘራፊዎቻችን ትክክለኛ መዝሙራቸው የትኛው ነው ነው? ይሄ ነው፣ ስሙት።
መልካም ወጣት ነኝ እኔ፣ ፈጥኖ ደራሽ ለወገኔ፣ በእርሱ ቁስል የዳንኩኔ።
ዋ ዋ
መልካም ወጣት ነኝ አንደኛ፣ ላዳነኝ ለእርሱ ወታደር ነኛ ነኛ ነኝ።
ኛ ኛ ኛ ኛ ኛ። የሆነ ዓለማዊ ዘፈን ላይ የሆነ ጲጲ ጲ የሚል ዘፈን አለ እና ያ ያ ያ ከዛ በምን ልለየው? ሲጀመር እኔ ነኝ ይባላል ወይ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ እኔ መልካም ነኝ አይባልም። አንተ መልካም ነህ ነው መባል ያለበት። ግብርህን ሰዎች ሲመዝኑት ይሄ የዚህ የብልጽግናው ዓለም እንደው ከፖለቲካው አታነሱ። ይሄ ዝም ብሎ ነገርን ከማግኘት የሚደረግ ይሄ ምንድን ነው እሱ አነቃቂ ተናጋሪ ነን የሚሉ ተኝተው ያሉ ሰዎች፣ በእኛ በመተኛት እነሱ የነቁ ሰዎች የሚያወሩት ነው፣ ሌላ አይደለም። አንተ ነህ ይለዋል፣ ነኝ ምናምን በቃ ከበታችነት ስሜት የመጣ ነው። በነገራችን ላይ ራስን ያልተሰጠ ቦታ ፊጥ የምትለው ከበታችነት የተነሳ እኔ መልካም ነኝ አይባልም። አንተ መልካም ነህ ነው የሚባለው። ሰዎች ያያሉ። አንተ መስራት፣ መልፋት፣ መጣር፣ መጋር ነው። የልፋትህን ውጤት የሚመዝን የሆነ ነገር አለ። ያ አንተ እዚህ ደረጃ ነህ። እኔ መምህር ነኝ ይላል ሰው ሲመዘገብ። ተማሪ ሆኖ ነው መምህሩ የሚመዝነው። ተቀጣሪ ሆኖ ነው ቀጣሪ የሚቀጥረው። ንስሐ ሄዶ ነው በእኛ ቤት ካህኑ የሚፈታው። አሁን እኮ እኔ ነኝ ካለ በቅቻለሁ ካህን ነኝ ነው። ምንም በቃ ነኝ ካለ መምህር ነኝ፣ ለመታከም ሄዶ ዶክተር ነኝ እንደማለት እኮ ነው። ነኝ አይባልም፣ አይባልም። ከቻላችሁ ቤተክርስቲያን በየሁላችሁም አጥቢያ ስላለች አይናችሁን ክፈቱና በሊቃውንቱ ስር ሄዳችሁ ተማሩ። በጣም የሚገርም እኮ ነው። ይህቺ ሀገር ትገርመኛለች እኮ በእውነት ትደንቀኛለች። እናቷን የረሳች ሀገር እኮ ናት። ቤተክርስቲያን እኮ ናት እናቷ። ዛሬ ቀን የወጣላቸው፣ አፍ የተከፈተላቸው፣ social media ዕድል የሰጣቸው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሁሉ እናት ትሆናለች ይላል። በደንብ አድርጋ እናት ናት ወዳጄ። ከዳተኛ መሆን ይቻላል። በምን ካልከኝ ቁጭ ብለህ ከተማርክ እንነግርሃለን። ታሪክ፣ እውነት፣ እምነት፣ አንተነትህን እንዘረዝርልሃለን። በደንብ አድርጋ እናት ናት ለአንተ። እሷ እናት ያልሆነች ማን ልትሆን ነው? እምነቱን ብላ ተቀብላ ስፋ ብላ ሀገር ብላ ጽንታ ቆይታ እውቀት ብትል መግባ ሰጥታ ታሪክ ብትል ዛሬም ድረስ መንዝረህ የምትበላበት አቆይታ እመራለሁ ብለህ በመሪ ቦታ ላይ ብትቀመጥ አቻ መንግስታትን ማሳየት ብትፈልግ የምታሳየው የቤተ ክርስቲያኗን ታሪክ ነው። የምትመራው ቤተክርስቲያን ያቆየችልን ሀገር ነው። ሃይማኖት ብለህ አዲስ ብትቀበል ሀገር አስፍታ አጽንታ ያቆየችልህ ይህች ቤተክርስቲያን ናት። በደንብ አድርጋ ለሁሉ እናት ናት። ወደኛው ጉድ ደግሞ እንምጣ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነው ጋዜጠኛ ቴዎድሮስ በፋና ላምሮት ላይ ታውቁታላችሁ። ከዚህ በፊት ከወራት በፊት ጸበል ቦታ ሆኖ የለቀቀው ቪዲዮ ብዙዎቻችንን ያሳዘነ፣ ሃይማኖት ሳይለይ ከሁሉም ቤተ እምነት ያሉ ፈውስን ያድልህ ብለው የጸለዩለት፣ እርጠቡኝ ሲል እጃቸውን የዘረጉለት ወንድማችን ነው። መመለሱም ሰላም መሆኑን ምኞታችን ነበር። ስለዚህ በዛ በችግሩ ጊዜ ከደነገጥን አሁን ቆም ያለው ብሎ በሚራመድበት ጊዜ ማረጋገጥ ደግሞ ግዴታችን ነው። ታሞ የተነሳ አምላኩን ረሳ እንዲባል አፈር ልሰን ቀን ተሌሊት እግዚአብሔር ታግሶን ምሕረት ከሰጠን፣ ከመዳናችን በፊት ሱባኤ ከቆየን፣ ከመዳናችን በኋላ እንኳን ሰው ስለሆንን አናውቆም እንጂ ተመልሰን ሱባኤ ብንገባ ያንን ሱባኤ የምንጨርስበት ጊዜ አይደለም አሁን ያለበት። ብዙ እድሎች መጥቶለታል። እግዚአብሔር የተመሰገነ ይሁን። ግን ሳየው ክትትል ያስፈልገዋል ምክንያቱም የሚል ነገር ሀሳብ ገባኝ። እስቲ ተመልከቱ። እስከ መሀል ድረስ ተከትየው ደስ ብሎኝ ነበር። ከመሀል በኋላ ግን ምንድን ነው እሱ አልገባኝም ብዬ ነው። እስቲ ተመልከቱት፣ ተከታተሉት ለማለት ነው ወንድሞቻችን።
ሰላም፣ ይቅርታ፣ ሙከራ 1 2 3። ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ድጋሚ ያው እንደምታዩኝ ቆም ያለው እኔ ወንድማችሁ እግዚአብሔር ይመስገን። ገባ ገባ እያላችሁ like like፣ comment comment፣ share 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 share።
አያስቅም፣ ይቅር በሉኝና ግን በሰላም ነው ብቻ ብዬ ልለፍ። አንዳንዴ እግዚአብሔር ያከበረን ሰዎች social media ው በጥንቃቄ ካልያዝነው ያዋርደናል። ከወንድማችን ከመጣበት ታሪክ ከምን በተለይም ከቤተ ክርስቲያን ጋር ስለሆነ ድህነቱ ዓለማዊ ስላልሆነ ይመለከተናል። በብዛት ከቤተ ክርስቲያን አገልግሎት ጋር ይያያዛል ብዬ ስላሰብኩ ነበር። የቅርብ ክትትል አይለየው ለማለት ነው፣ ሌላ ምንም አይደለም። በመልካም ወጣት ይህንን ፎቶ ተመልከቱት። እንግዲህ አንገቱ ላይ ማተብ አስሯል። የጥምቀት ቲሸርት ለብሷል። አንዳንድ ድራማዎች ይገርሙኛል። ዝም ብሎ እንትኖች ስለሚገርሙኝ ነው። ተመልከት። ደግሞ ምን ይነግረን ይሆን? በቪዲዮ እናያለን። እስቲ ግን የእውነት አንድ ቀላል logic ልጠይቃችሁ። አንድ ክርስቲያን ማለትም ኦርቶዶክስ ሃይማኖቱን ሊቀይር ይችላል፣ ምንም ጥርጥር የለው። ወደ ሙስሊም ቀየረ እንበል፣ የአንገት ማህተቡን አስሮ ነው የሚሄደው? አይመስለኝም። ሌላው ይቅር፣ ለማህበራዊ ግንኙነታችን እንኳን የማናፍርበት ባይሆንም ከእምነታችን ውጪ ቤተ እምነት ስንሄድ አክብሮት አለን ኢትዮጵያውያን። አንድ ሙስሊም ወደ ኦርቶዶክስ እምነቱን ቢቀይር ከነቆቡ አይመጣም፣ ምንም ጥርጥር የለም። በዛኛው ቤት ግን የምናያቸው ድራማዎች ማዕተብ ያሰሩ ወንድሞች እህቶችን ነው። በጣም በሚያስገርመኝ መልኩ ማዕተቡን አትንካ ይላሉ ማፌዝ ሲፈልጉ። ሁለተኛ ይሄ የጥምቀት ልብስ ከጥምቀት ተመላሽ እህት ወንድሞቻችን አሉ። በእርግጠኝነት በዚህ ሰዓት የጥምቀት ቲሸርት አይለብሱ። በእርግጠኝነት በምንም ተአምር በምንም ተአምር ላውም በእንደዚህ አይነት እንግዲህ ክርስቶስን ፈልጎ ነው የመጣ ያሉትና ክርስቶስን ለመፈለግ ባለ mind ላይ ያሉ ወንድሞች በዚህ ሰዓት የጥምቀቱን ቲሸርት አያደርጉትም። ለምን? አንደኛ የጥምቀቱን ቲሸርት የሚያሰፍሩት ወይም የሚያሰሩት ጥቅምት ጥር ነው። የባለፈውን ዓመት የጥምቀት ቲሸርት አብዛኛዎቹ ደብሮች ደብራቸው ዓመታዊ ክብረ በዓል ሲኖረው ድጋሜ ክብረ በዓሉን ለማክበር በማስታወሻነት የሚያስቀምጡት ናቸው። አብዛኛዎቻችን ወንድሞቻችን በዚህ ሰዓት አይለብሱትም። የክብር ልብስም ስለሆነ ማለት ነው።
ይሄ ወጣት እንበልና ዮኒ ጋ ለሽቀላ ምናምን ሺህ ብሮች ከፍሎ ቲሸርት ለብሶ ሄደ። አያሳምንም፣ አይመስለኝም። ያው ዘራፊዎቻችን በይፋ ለመዝሙር የዘረፉብን ቅድም ያሳየዋችሁ fake መግለጫ ደግሞ ወይም ደግሞ እንትን እየሰጡናል። የ social media ጥሩ ነው። ነገ ደግሞ በወር በሁለት ወሩ እንሰማዋለን። ያ ሆኖ ግን የሚያስገርመኝ ይቺ ቤተክርስቲያን ዮኒ ከቤተክርስቲያን የተማረው አንድ ነገር እንጀራ ሰጥተዋለች ለፓስተር ዮናታን ቤተክርስቲያን እየሰደባት ነው። ደግ እናት እኮ ናት። ምን የሚል ፈውሷ አንድ ግምት ነው ብሎ የሚያስተምረው ዮኒ እንበለውና እንደሱ አባባል ቢያንስ በሱ ቤት ሰይጣን ሶስት ጊዜ ጮሆ መልቀቅ እንዳለበት አስተምረዋለች። ቢዝነሷን ወስዶባታል ማለት ለሱ የሚመቸው ተአምራቷን ብቻ ነው የከደነው። ሰይጣን ሶስት ጊዜ ለቆ ጮሆ እንደሚወጣ ከቤተ ክርስቲያን ቀድሞ ተምሯል። ያቺን እሱ ቤት apply አድርጓታል። እስቲ ሰይጣን ሲያስወጣ እንመልከተው። ዮኒ
ማን አንተ? ማን?
ገዳይ።
ገዳይ፣ ነፍሰ ገዳይ፣ ነፍሰ ገዳይ ልገለው። ና ወደዚህ፣ ና አዝዣለሁ፣ ና አዝዣለሁ። ና ምን ልታደርገው ነው?
ልገለው።
ልትገለው። ስንት ዓመት ነው ከያዝከው?
5 ዓመት።
5 ዓመት።
ቆይ ግን ነፍሰ ገዳይ የሚባል ሰይጣን አለ? ያዙልኝ። ከዛ እንቀጥል።
በምንድን ነው ያዝከው?
ጩቤም ገዝቻለሁ፣ ሽጉጥም ገዝቻለሁ።
ጩቤ ገዝተሃል? ሽጉጥ ገዝተሃል?
እሱን ልገለው፣ እሱና ሚስቱን ልገለው፣ እናቱን ነገ ልገላት በቀጠሮ ነው።
እ? እሱና ሚስቱን ልገል፣
እናቱን ልገለው።
እናቱንም ልገል፣ እሱንም ልገል፣ ሚስቱንም ልገል።
አዎ። አዎ። አዎ።
ና ሽጉጥ ገዝተሃል፣ ጩቤ ገዝተሃል።
ሁለት ጊዜ ገዝቼ ሁለት ጊዜ ሸጥኩኝ። ሁለት ጊዜ እዚህ ልመጣ ሶስት ጊዜ ልመዘገብ ብር ሰጥቼ ሁለት ጊዜ ሶስት ጊዜ አስቃምኩት።
እሺ። እሺ።
አራተኛም ከሰው ወሰደ።
እሺ።
በሱም አጠጣው።
እሺ። በምንድን ነው የያዝከው?
በመጠጥ፣ በሺሻ፣ በሲጋራ፣ በጋንጃ ነው ያዝኩት።
እሺ፣ ሌላ? በሺሻ፣ በሲጃራ፣ እሺ፣ አራት ጊዜ ጩና ውጣ። በላሳለ ውጣ። ሁለተኛ፣ ሶስተኛ፣ የመጨረሻ የመጨረሻ ፔሩዳ ኢየሱስ ጌታ ነው። አጨብጭቡ ለጌታ ክብር። አንተ ኢየሱስ ጌታ ነው።
አዎ እንግዲህ ሶስት ጊዜ ጮሆ መውጣት እንደሚችል አምኗል። ያው add ይደረግ የለ የሆነ ነገር ምን ፈበረክ ይባላል፣ ምን ሀሴት ጨመርክበት ይባላል። አንድ ጨምሮባታል። እሱ ሀሴት ያደረገባት ሶስቱ መሰረታዊ ነው። በሶስቱ ሰይጣን መውጣት እንደሚችል አውቋል ዮኔ። አንደኛዋን ግን ያው ምንድነው value add አድርጎባታል። ፈውሷ ላይ value add አድርገዋታል። አራተኛ ጮኸ ውጣ ብለዋል። በጣም በሚያስገርም መልኩና ነፍሰ ገዳይ የሚል ሰይጣን አለ። ስራው ሊሆን ይችላል። በጣም የገረመኝ አዳዲስ ነገሮችንም ሰምተናል። በጣም በሺሻም በምንም በምንም እንደሚደረግ በጣም የገረሙኝ ነገሮች አሉ። የሰው ልጅ ሲድን ደስ ይላል። ለሰው ልጅ ድህነት ምክንያት የሆኑ በሃይማኖት ስም ጸጋ የተሰጣቸው አባቶች ግን ለሰው ልጆች ድህነትን ነው መመኘት ያለባቸው። ለሀገር ጸሎትን ነው ማድረግ ያለባቸው። ቤተ ክርስቲያን ስትፈርስ ሀገር እንደምትፈርስ ለምን አላወቁትም? የድሆችንም ቤት ማፍረስ ከእግዚአብሔር እንደሚያጣላ ለምን አላወቁትም? በየትኛውም ቦታ በጣም ከሚያስገርመኝ ከሚያስደንቀኝ መልኩ ቤተ ክርስቲያን ሰው አፍርሳ ተገንብታ አታውቅም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አይገርምም? በጣም በሚያስገርም መልኩ ዮኒ የራሱን መተዳደሪያ እሺ፣ እንደ አስተዳደሩ ቋንቋ መሬት መስጫ ቋንቋ ደግሞ church ብሎ ሲከፍት ድሆችን አፈናቅሎ ነው፣ አስለቅሶም ጭምር ብዙዎች። በጣም በሚያስገርመኝ በሚያስደንቀኝ ነገር ይህቺ ቤተክርስቲያን ከምታስገርመኝ ሰው በሌለበት ተራራ ፈልጋ አናት ሆና ትጀምራለች። ምዕመናኖቿ ሲከተሏት በአካባቢው ላይ መንደር ይቆረቆራል። አይደለም መንደር፣ ቤተ መንግስት እንኳን ቤተ ክርስቲያንን ፈልጎ ነው ምስረታውን የሚያደርገው።
በሀገራችን ያሉ የመንግስት አስተዳደሮችን ወይም ምስረታዎችን መመልከት ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። አይገርምም? ክቡራን ተመልካቾቻችን የእመቤታችንን ፍልሰቷን ምክንያት በማድረግ ከነሐሴ 1 ጀምሮ ሱባኤ እንይዛለን። የሐዋርያቱን ጾም አጠናቀናል። ለሀገራችን ሰላም በጋራ እንለምናለን። ለዘራፊዎቻችንም ጭምር ሰላምን እንጠይቃለን። ምክንያቱም ስለ ወንዞችና ሙላት ጭምር ስለሆነ ቤተክርስቲያን የምትጸልየው። በዚህ የሱባኤ ወቅት ታመው የተኙ ፈውስ፣ በእስር ቤት ያሉ ምሕረትን፣ በተለያዩ ጭንቀት ላይ ያሉ መፈታትን እንዲሆንላቸው ስለ ቤተክርስቲያን ሰላም፣ ስለ ሀገራችን ሕዝቦች ሁሉ በጋራ የምንጸልይበትን የሱባኤ ወቅት ወደ ሰሚነሽ ኪዳነ ምሕረት አንድ ብራና መላክ ፈልገናል። ታምረ ማርያም ሰሚነሽ ኪዳነ ምሕረት ያሉ ዘግተው የቆዩ መነኮሳት ታምረ ማርያሙን እናደርሳለን። በዋሻ ላሉት ሰርክ ለጸሎት ታምረ ማርያሙን በዘረጉ ቁጥር ከጀርባው ላይ የሁላችሁንም ክርስትና ስም አጽፈን እንሰጣለንና ጸሎት ያደርጉልናል። ይህ ታምረ ማርያም ደግሞ ወደ 440 ፍየል የቆዳ ፍየል የፍየል ቆዳ የፈጀ ነው። ስለዚህ በዚህ ተአምረ ማርያም ላይ መሳተፍ የምትፈልጉ ክቡራን ተመልካቾቻችን ከስር ባለው ስልክ ቁጥራችን ደውሉልንና ከበረከቱ እንድትሳተፉ። አባቶቻችን እንዲህ በብርሃንና ጽፈው ነው ታሪክ ያቆዩልን፣ ቅርስ ሆኖ ዛሬ እያስጎበኙ ገቢ ያስገኙልን። የዚህ ዘመን ትውልዶች የቤተ ክርስቲያኒቷን ታሪክ ለማቆየት የእመቤታችንን ተአምር ለመጪው ትውልድም ለማሳለፍ ታሪክ መሰነድ ያስፈልገናልና ባለታሪክም ሆናችሁ በጸሎት የምትታሰቡ ምእመንም ሆናችሁ እንድትቆዩ በዚህ የብራና መጽሐፍ ላይ የበኩላችሁን እንድትወጡ በአክብሮት ጋብዛለሁ። ለሁሉ እንዲደርስ ነው በረከት። ሁለት ሰው ደውለውልኝ ነበር፣ ከልብ አመሰግናለሁ። ከሁለቱ አንደኛው በተለይ እኔ ልሸፍነው ብለው ነበረ ወጪውን። እግዚአብሔር ያክብርልን። ግድ የለም እርስዎ የሚችሉትን ያህል በአቅም ተሳተፉልን፣ ሌሎቹም ይሳተፉ ብለን ነው። ምክንያቱም በረከት ከሆነ በአንድ ሰው ከሆነ ያ ግለሰብ ብቻ ማስገባት ስለሚቻል ዋጋውም ቀላል አይደለም። ወደ 500 ሺህ የሚጠጋ የኢትዮጵያ ብር የሚጠጋ ነው። ስለዚህ ተረባርበን ለሰሚነሽ ኪዳነ ምሕረት በሱባኤው ወቅት የምናደርሰው ይሆናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ሱባኤያችሁንም በሰሚነሽ እንድታደርጉ የአክብሮት ጥያቄያችንን እናቀርባለን። መልካም ጊዜ።
በጊዜ ግቡ በሚለው መሪ ቃል መጓዛችን የስኬታችን ምንጭ ነው። የዛሬን ብቻ ሳይሆን የወደፊቱን ፍላጎቶን መረዳታችን ልዩነታችን ነው። በከተማችን ተወዳጅ ሰፈር ሳር ቤት ቫቲካን ኤምባሲ ጎን የሚገኘው ሳይታችን ላይ ዘመናዊ አፓርትመንቶችን እና ሱቆችን ሽያጭ ጀምረናል። የከተማው ግዙፍ ጂምናዚየምና የህፃናት መጫወቻ ከሀገርኛ እስከ ኤዥያ ምግቦች በአማራጭነት የሚያገኙበት food court ም የዚሁ site አካል ነው። ከባለ አንድ መኝታ ጀምሮ የአፓርትመንት አማራጮች አሉን። ለአጭር ጊዜ በሚቆየው የማስታወቂያ ዋጋ ከ350 ሺህ ብር ቅድመ ክፍያ ጀምሮ በሳር ቤት የሱቅ ባለቤትም መሆን ይችላሉ። ጀምቦሮ ሪል ስቴት፣ በጊዜ ግቡ።
በምትገቡባቸው በማንኛይቱም ከተማ ወይም መንገድም ሰላም ለማን ይገባል ብላችሁ ጠይቁ። ስትወጡ ከዚያ ተቀመጡ።
የሐዋርያቱን ጾም ማሳረጊያ በመብላት መጠጣት ብቻ እንዳናሳልፈው የእመቤታችንን ስደቷን መቀበያም ቢሆን ምጽዋት በመላክ ከሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳት ጋር አብረን ለምን በረከት አንካፈልም? የተዋህዶ ልጆች የገዳም አባቶቻችን ጩኸት ሊያበቃ ከችግራቸው ሊላቀቁ የጨለመው ሊነጋ ሲል ደግሞ ክረምቱ መጥቶ ገዳማውያኑን ፈትኖብናልና አባቶቻችንን ከክረምቱ ጎርፍና ፈተና ኑ እንታደጋቸው። ዛሬም እንደ ትላንቱ ለጥቂት ጊዜያት ብቻ የሚቆይ ድጋፎን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ይላኩ።
ተመስገን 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 ተመስገን። እናቴ ኪዳነ ምሕረት ኪዳነ ምሕረት ተመስገን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው። እናታችን ቅድስት ድንግል ማርያም 3 ዓመት በእናት በአባቷ ቤት፣ 12 ዓመታት በቤተ መቅደስ፣ 9 ወር በዮሴፍ ቤት፣ 33 ዓመታት ከ3 ወር ደግሞ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር፣ 14 ዓመታት በወንጌላዊው በዮሐንስ ቤት ከኖረች በኋላ በ64 ዓመቷ ጥር 21 ቀን አርፋለች። በሐዋርያት ውዳሴ ዝማሬና ማህሌት ነሐሴ 14 ቀን ከተቀበረች በኋላ እንደ ሌሎቻችን ትንሣኤ ዘጉባኤን መጠበቅ ሳያስፈልጋት ነሐሴ 16 ቀን በልጇ ሥልጣን ተነስታ በይባቤ መላእክት ወደ ሰማይ አድርጋለች።
በመከራ ላለው ሁኚለት መጽናኛ፣ እንባውን አብሺው አይዘን ዳግመኛ፣ ጉድለቱን ሙይለት በፈረሰው ቆመሽ ስለምታስምሪ በልዩ ኪዳንሽ።
የእመቤታችንን ስደት በማሰብ ዛሬ እኛም ሱባኤ እንይዛለን። ቢለምኗት እጥፍ ከምትሰጥ፣ ቢነግሯት ሰሚ ከሆነችው አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ለምን የዘንድሮን ሱባኤ በዚያ አንቆይም? እንዳያስቡ፣ በቂ የሱባኤተኞች ማረፊያ በገዳሟ ተሰናድቷል። 16ቱንም ቀናት በኪዳን በቅዳሴና በማታው የወንጌል መርሃ ግብር አሳልፈን ከፈዋሽ ጸበሏ ተጠምቀን ነሐሴ 16 ኪዳነ ምሕረትን አንግሰን ተባርከን እንመለሳለን። አደራ እንዳትቀሩብን። ለበለጠ መረጃ በገዳሟ የስልክ ቁጥሮች ይደውሉ። የእመቤታችን ምልጃና በረከቷ ከሁላችን ጋር ይሁን።
አቁራሪተ መዓት ምዕራገ ጸሎት ሲነግሩሽ ሰሚ ነሽ ኪዳነ ምሕረት።